ለሰው በጣም የምትሆኑ ግን ለራሳችሁ መሆን ያቃታችሁ፣ ይሉኝታ በጣም ስለሚያጠቃችሁ ራሳችሁን ጎድታችሁ ለሰዎች ብዙ ውለታ የምትውሉ ሰዎች ይህ መልእክት ለእናንተ ነው። አንዳንዴ ይሉኝታ መስመሩን ያልፍና ድካም ውስጥ ያስገባናል፣ ዋጋ ያስከፍለናል። ስለዚህ ዛሬ የመፍትሄ ሀሳብ ለእናንተ የተወሰነ ልበላችሁ። የመጀመሪያው ከሰው ጋር ባላችሁ ግንኙነት ጤናማ ወሰን ወይም boundary ይኖራችሁ። ማለት ሰው በሰጣችሁት መብት ልክ ነው በእናንተ ላይ እንደፈለገ ለማድረግ ስልጣን የሚያገኘው። አንዳንድ ጊዜ መስመር ካለማበጀታችን የተነሳ ጓዳ ገብተው እንደፈለጉ ሲፈተፍቱ ሰዎች በይሉኝታ ዝም ልንል እንችላለን እና ይሄ ደግሞ ልክ አይደለም። ከኛ አልፈን ቤተሰባችንን ሊጎዳ ይችላል። እምቢ ማለት ክፉነት አይደለም። አንዳንዴ ሁሉን እሺ ስንል manipulative የሆኑ ሰዎችን ወይም ደግሞ የራሳቸውን ጥቅም ብቻ ለማስከበር የሚጥሩ ሰዎችን ነው ወደ ራሳችን እየሳብን የምንመጣው። ለምሳሌ አበባ ያለበት አካባቢ ንብ አይጠፋም። በቃ እሺታን የሚያበዙ ሰዎች፣ ይሉኝታ እጅግ የሚያጠቃቸው ሰዎች አካባቢ ደግሞ manipulative የሆኑ፣ የሰዎችን advantage ለመውሰድ የሚጥሩ ሰዎች በዙሪያቸው ይከባቸዋል። ስለዚህ it's okay፣ እማትችሉ ከሆነ አልችልም፣ አይሆንልኝም ማለትን መለማመድ ጥሩ ነው። በጊዜ ሂደት ደግሞ በቃ priority ለምንሰጠው ነገር ቅድሚያ እንሰጣለን ማለት ነው። ሌላኛው ደግሞ ከስሜታዊነት ይልቅ ምክንያታዊ ለመሆን ማሰብ። ነገ ላይ ይቀየሙኛል፣ ሰው ምን ይለኛል ምናምን ሳይሆን በመሰረታዊነት ይሄ ነገር ባድረግ consequence ኡ ምንድን ነው? እኔን ይጎዳኛል ወይ? ቤተሰቤንም ዋጋ ያስከፍለዋል ወይ? ባለማድረጌስ ምንድን ነው የሚመጣው ብለን አስበን ቆም ብለን በደንብ ነገሮችን አጤነን ብናደርግ የተሻለ ይሆናል። ለራሳችን የምንሰጠው ዋጋ በሌሎች አስተያየት ላይ የገነባነው ከሆነ እነሱ ሲያሞግሱን የሚካብ፣ እነሱ ደግሞ ሲንዱን የሚፈርስ ይሆናል ማለት ነው። እንደዚህ ደግሞ መሆን የለበትም። ሰዎች የፈለጉትን ሊያወሩ ይችላሉ። It doesn't mean አንቺ ግን እንደዛ ነሽ ወይም አንተ እንደዛ ነህ ማለት አይደለም።